አማራ ስታይ አማራ አሁን በድሮን በቦምብ በምን ይደበደባል? ራሱን ለመከላከል ሲነሳ ከዛው ካጠገቡ ሚኒሻ፣ አድማ በታኝ፣ ባንዳ የሚባል ነገር ይወለዳል። አሁን ይሄ ምንድን ነው? የሚያጠፋህን አግዘህ ለነፃነቱ የሚዋጋ ወንድምህን የምትገልበት ምክንያቱ ምንድን ነው? የኢትዮጵያ ሕዝብ ይሄ ሁሉ ግፍ፣ ይሄ ሁሉ መከራ ደጁ እያለ፣ ይሄ ሁሉ እሳት እየተንቀለቀለ፣ ቅድም እንዳየነው ቪዲዮ እሳቱ እየመጣ ነው፣ አንተ ትደንሳለህ ነው። ምን ሆኖ ነው ህዝቡ እሳቱ እየመጣ የሚደንሰው? ሰሞኑን አሁን ፒያሳ ህንፃ ይፈርሳል አይደል? ሰው ያለቅሳል እንጂ ከአፍራሹ ጋር አይገጥምም፣ አይከላከልም። ምንድን ነው የሚፈልገው? ነፃ አውጪ፣ ከሰማይ የሆነ ሰው መጥቶ እንዲያድነው። አፍራሹም ሰው ነው፣ የሚፈርስበትም ሰው ነው። ሰው ለሰው መከላከል ይችላል። ለዛውም በገዛ ሀገርህ ያለ ፈቃድህ፣ ለዛውም የዘር መንግስት፣ ዓላማውን የምናውቀው ዲሞግራፊ ቀይራለሁ በሃይማኖትና በብሔር ብሎ የሚሰራ፣ ቋንቋ የሚያጠፋ፣ ከፊደልና ከቅርስ ጋር የሚጣላ መንግስት ቤትህን ሲያፈርስ እያለቀስክ የምትቀመጥበት ምክንያቱ ምንድን ነው ነው? ድንጋይ እኮ ይበቃሃል እኮ አንተ ለመዋጋት እኮ። ምክንያቱም አንተ ሚሊየን ነህ፣ የሚያፈርሰው ሺህ ቢሆን ነው። ሚሊየን ከሺህ ሊዋጋ አይችልም። የአዲስ አበባ ህዝብ በአንድ ቀን መፍትሄ ማምጣት ይችላል፣ ሲያለቅስ ከሚውል ማለት ነው። ምን አደነዘዘው? የኔም ጥያቄ ነው ወዳጄ። አማራ ስታይ አማራ አሁን በድሮን በቦምብ በምን ይደበደባል? ራሱን ለመከላከል ሲነሳ ከዛው ካጠገቡ ሚኒሻ፣ አድማ በታኝ፣ ባንዳ የሚባል ነገር ይወለዳል። አሁን ይሄ ምንድን ነው? የሚያጠፋህን አግዘህ ለነፃነቱ የሚዋጋ ወንድምህን የምትገልበት ምክንያቱ ምንድን ነው? ይሄን አእምሮ መረዳት ይቻላል? ይሄ ሰውነት የቀረለት ሰው ነው? ህሊና አለው? አእምሮ አለው? እንዲህ አይነት ሰዎችና ቤተ መንግስት ያሉ ሰዎች አንድ አይነት ናቸው። በነገራችን ላይ ቤቱ ሲፈርስበት ዝም የሚል ሰውና ቤቱን የሚያፈርሰው ሰው አንድ አይነት ነው። ዝም ያለው እሱም ቢችል ያደርግ ነበርና ነው። ግፉን የተቀበለው ራሱም ግፈኛ ስለሆነ ነው። ራሱም ግፈኛ ነው የአዲስ አበባ ህዝብ። ያለዛ ግፍ መቀበል አይቻልም። ተጣጥረህ ትሞታታለህ እንጂ ግፍ ተቀብለህ አትኖርም በገዛ ሀገርህ። ግፈኛ ሰው ነው ግፍን የሚቀበል። እና እኔ በእውነት ነው የምልህ አይገባኝም። ግን ሌላው በጣም የሚገርመው እዚህ ታይታኒክ ላይ አይተህ ይሆናል። ታይታኒክ ስትሰምጥ ፊልሙን አይተህ እንደሆነ እንዲህ ስትል በሩ ውድቅ ውድቅ አለ። እንዳሁን ቅድም እንዳሳየኸው ነው። እና ቫዮሊን የሚጫወቱ እዛ የሚያዝናኑ አሉ። ባለሀብቶቹና ባለመርከቦቹ ነፍስ አድን ጀልባ ወደ ውሃ እየጣሉ ሮጠው መውረድ ጀመሩ። እነዛ የተቀጠሩት ግን የሚወድቀውን ወንበር ያስተካክላሉ፣ ቫዮሊን ይጫወታሉ። ለተቀጠሩበት ነገር ታማኝ ሆነው አሁን መርከቧ እየሰጠመች የሚወድቀው ወንበር ቀና ብታደርገው እኮ ዋጋ፣ አንተ ቀና ስታደርግ መልሶ ይወድቃል። ቀና ስታደርግ መልሶ ይወድቃል። ከቻልክ ወንበር መርከቡን መመለስ ነው፣ ካልቻልክ ከወንበሩ ከመርከቡ ላይ መሸሽ ነው። አለቀ። Nothing is wrong። በቃ እኮ